አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም ሰላም፣ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እና ዛሬ በአዲሱ መጥተናል። Like፣ share፣ subscribe በማድረግ ቪዲዮውን እስከ መጨረሻ ድረስ ተከታተሉ። አንድ የአረብ ሀገር ሴት ባሏን ያመነችው እና ንብረቷን የተካደችው ሴት መጨረሻ አብረን የምናየው ይሆናል። ቪዲዮውን ካያችሁት በኋላ እመለሳለሁ ማለት ነው።
ትጥለኛለህ፣ እሺ ትጥለኛለህ፣ አቦ ትጥለኛለህ።
ምንድን ነው አንቺ አትረጋጊም እንዴ? ልትገነጢው ነው?
የት ነው የገባው?
ማነው ደግሞ እሱ?
ሞገስ።
ማነሽ አንቺ? ለምን ፈለግሽው? የለም።
ኧረ እባክሽ የለም አይደል?
ኧረ እባክሽ ቀስ በይ። ኧረ እባክሽ ቀስ በይ።
ሞገስ ሞገስ አይቻለሁ። ሞገስ ጭራሽ ላይ ነው ገፍትረሽ ሄድሽው? ያንቺ ሴትዮ
ጉሽ ጭራሽ ላይ ነው ሴትዮ።
ውጣ እኮ ነው የምልህ።
ማን ነው የሚወጣው?
ሞገስ ነዋ።
አዎ። ቆይ ማነሽ አንቺ ሲጀመር?
የሞገስ ሚስት።
What? ሚስቱ ነው ያልሽው?
አዎ ሚስት።
አምላኬ ሆይ ምኗን በሽተኛ ነው የላከብኝ። ሞገስ ማለት እኮ የኔ ባል ነው።
ምን አልሽ?
ያ ባለቤቴ ነው።
ቆይ ለምን እንደዚህ ማድረጉ አስፈለገ?
እና ይሄ ቪዲዮ አንድ ለአረብ ሀገር ሴት ትምህርት ነው ማለት ይቻላል። ወንድ ልጅ ብር ከሰጠሁት ይወደኛል የምትሉ ሴቶች ካላችሁ ከዚህ ቪዲዮ ተማሩ ማለት ነው። በእርግጠኝነት የብዙ ሴቶቹ ህይወት ነው፣ የብዙ ስደተኛ ሴቶቹ ህይወት ታሪክ ነው ይሄ። እና ዛሬ ላይ በድራማ መልኩ ስለቀረበ ድራማ እንዳይመስላችሁ። በእርግጥ ብዙ ሴቶች ብር ካላክሽ አልፈልግሽም፣ ብር ካላክሽ እኔ እፈታሻለሁ፣ አንቺ የምትሰሪውን ብር በእኔ በኩል ነው መላክ ያለብሽ የሚሉ ብዙ ባሎች አሉ። እና ብዙ ሴቶችም በዚህ መልኩ በጣም ለረጅም ጊዜ ሰርቶ ግን ምንም አይነት ውጤት የሌላቸው አሉ። እና ምን ለማለት ፈልጌ ነው፣ ባል ቢኖራችሁ እንኳን ወደ አረብ ሀገር መታችሁ ትንሹም ትልቁም እያዘዛችሁ ማስራታችሁ፣ ማድከማችሁ፣ ማልፋታችሁ ካልቀረ ባል እንኳን ቢኖራችሁ ለባላችሁ ሳይሆን መላክ ያለባችሁ ለቤተሰቦቻችሁ። ቤተሰቦቻችሁ እንኳን እንደ ባዳ አይጎዷችሁም ማለት ነው። የእውነት በጣም የሚያሳዝኑ ደግሞ አንዳንድ ኢትዮጵያ ውስጥ ራሱ አሁን በእውነተኛ ታሪክ ማለት ነው። ወላሂ እኔ የሚገርመኝ አግብቶ ምናምን ደግሞ ኢትዮጵያ ያለችው ሴትስ ራሱ ይሄ ሰውዬ ሌላ ህይወት መጀመሪያ አለው ወይ አጣርታ አታገባም? ያኔ በእርግጥ አላውቅም፣ በሴቶቹ ማፍረድ አልችልም። ግን ሴቶች አረብ ሀገር ከወጣችሁ በኋላ ራሳችሁን እዩ፣ በቃ ራሳችሁን ሁኑ። ቢያንስ ባላችሁን አምናችሁ የምትልኩ ከሆነ ወንድማችሁን ጨምሮ፣ ወንድም ከሌላችሁ እህታችሁ check እንደምታደርግ ማለት በባላችሁ በኩል መኖሪያ ይሰራኛል፣ መሬት ይገዛኛል ምናምን በቃ ነው ብቻ ብዙ ነገር። ምክንያቱም አያሳምኑም። ሌላ አግብቶ የተጠበቀችው ስንቶቹ አሉ። ቤት እየሰራው እኮ ነው እያለ የሰውን ቤት እየቀረጸ እየላካት ምንም ነገር ቤት ሳይሰራት የሄደችው ስንት ሴት አለች። ይሄ የሆነ ደግሞ ለቤተሰቧ ስለላከች አይደለም፣ ቤተሰቧን ስላመነች አይደለም፣ ባዳን ስላመነች ነው። ፍቅረኛዋን ስላመነች ወይም ደግሞ ባሏን ስላመነች ባዶ እጇን የቀረች ብዙ ሴቶች አሉ። የምሬን። ስለዚህ አረብ ሀገር መድከማችሁ መልፋታችሁ ካልቀረ ቤተሰቦቻችሁ ቢበሉ እንኳን ምናልባት ግማሹን ሊበሉ ይችላሉ፣ ግን ሙሉ በሙሉ ባዶ አያስቀራችሁም። እና አሁን እዚህ ጋር አረብ ሀገር ድካሙን የማታወቅ ደልቷት የምትቀመጥ እንዴት እየገፋቻት እንደሆነና በሽተኛ ናት፣ እብድ ናት እያለች እና ብዙ ቪዲዮ እኔ አላስገባውም። እየገፋቻት ነው፣ እየገፈተረቻት አይታችሁታል። እና ይሄ ደግሞ ምንድነው? አንዳንድ ሴቶቹን ለማስተማር የተሰራ ድራማ ነው። ብቻ አላውቅም፣ ከባድ ነው። ይሄ ሰውዬ እንግዲህ ቤቷን ሽጧል። እሷ የሰራችውን ቤት ሽጧል። ቤቷን ስለሚታወቅ ቤቴ ነው ብላ ሄዳ ስታንኳኳ ይሄን ቤት ከገዝን 2 አመት ሆኖታል አላት የቤቱ ባለቤት ማለት ነው። እሷ እንደተሸጣ የምታውቀው ነገር የለም። ቤትሽ አለ ማረፊያሽ ሰርቼሻለሁ ጨርሻለሁ እያላት ነበረ። ግን የሀገር ቤት ስትገባ ሀገር ቤት እየመጣሁ ነው ትቀበለኛል ብላ ስትደውሎ ኤርፖርት ትጠብቀኛል ብላ ስትደውሎ ምንድን ነው ያላት? ወደ ጓደኛው ደውሎ ምን አለ? ዛሬ በጠዋቱ መርዶ ሰማሁ። የምን መርዶ? ማን ሞቶ ነው ሲለው፣ አይ የሞታማ ቀብሮ መገላገል ነው፣ የማይቀበር መርዶ ነው የሰማሁት አለ። እና እንደዚህ ሲል ግራ የገባው ጓደኛው ምንድነው ደግሞ በጠዋቱ ምንድነው የምታወራ ስለው፣ ሚስቴ እኮ ደወለች ከአረብ ሀገር እየመጣች ነው ትቀበለኛለኝ ብላ ምናምን ነገር አለው። እና ሲምህን ቀይርና ስልክህን ዝጋ፣ ቤቱን ሽጠሃል የት ታውቃለች፣ አድራሻህን አጥፍተህ ዝም በል አለ ብሎ ሳይጨርስ እንግዲህ መጣች። ስትመጣ ቤቷ ተሽጦ ያገኘች። አድራሻውን ስጠቁማት መጣች። ሚስቱቱ ደግሞ አንቺ የተኛው እብድ ነሽ፣ ባሌ ነው እሱ እና ከቤቴ ውጪ ምናምን እና ብቻ ልፋቴማ ባዶ አይቀርም በሚል ክስ ለማክሰስ ጓደኛውን ፈልጋ አገኘች። ጓደኛ የእሱ ጓደኛ አረብ ሀገር ከመሄዷ በፊት አብሮ የነበሩ የሚተዋወቁ ናቸው። ልትከሰው እንደምትፈልግና ሀቋን መመለስ እንዳለበት ስታማክረው እሺ አግዝሻለሁ ብሏት፣ አይ ጓደኛህን ለማትረፍማ ሁሉም ስራሽን መቆጣጠር አለብኝ አላት። እንደዚህ አድርጎ ያግዘኛል ብላ ያሰበችው ጓደኛ ሄዶ ለፍርድ ቤቱ ሙስና ሰጥቶ ክስ ፋይሏ እንዲዘጋና እሷ እብድ እንደሆነች ይነግራቸዋል። እና የከሰሰችውን ደግሞ የቀን ቀጠሮ ተሰጥቷት ነበረ። መቼ ነው ብላ ስትደውላቸው ትንሽ ጠብቅ፣ እስከ መቼ ነው የምንጠብቀው ስትላቸው ከጊዜ በኋላ ግን እኛ ደርስንበት የከሰስሽውን ክስ ምንም አይነት መረጃ የለውም እሱ ነፃ ነው አሏት ማለት ነው። እንግዲህ አረብ ሀገር ሴት ፍትህ የላትም፣ ከባድ ነው። ወንድ ልጅን አትይመኑ። አንድ ነገር ማድረግ ከፈለጋችሁ በቤተሰቦቻችሁ በኩል፣ ከባሎቻችሁ በኩል ለማድረግ ከፈለጋችሁ ደግሞ ከቤተሰቦቻችሁ አንድ ጫፍ ቢያንስ ወንድም ወይም ቢያንስ እህት የሆነ ሰውን መጨመር አለባችሁ። ከንቱ እንዳትቀሩ ለማለት ያክል ነው። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይመቻችሁ።